ስሜ ዲያቆን ሚሊዮን አረጋ ወልደየስ ይባላል። የተወለድኩት አምቦ ከተማ ነው። እናቴ አለች፣ እህት ወንድሞቼ አሉ። ጥበብን ወዳታለሁ። ሕይወት ያክነ ጥበብ ጨዋል ባልቻ ነው። ለህብስ ጥሩነህ ምን ይሻላል ምን ይበጃል፣ አይኖርባት መሬት ሰው ይፋጃል። ለጋሻ አዳል በምን አወቅሽ በመመላለሱ ሲታሰር ወደ ሲፈታ
ሲታሰር ወደ እኔ ሲፈታ ወደ
ለብርቱካን ድባልና ለቴዲ መልሻ ትዝ አይልሽም ወይ መራጨቱ ተባብሮ ሲወጣ ወጣት አዛውንቱ የሚለውን፣ ላረጋኝ ወራሽ ላደለው መታደለው የሚለውን፣ ለይርጋ ዱባለ ጎንደር ሽሩሩ የሚለውን፣ የፋሲል ሰገነት ያጨናግር ጋራ እንደምነሽ ጎንደር ማራኪ አዝመራ የሚለውን፣ የጸጋዬ እሸቱ በማጣት የሚለውን ነው። ይሁኔ የኔው አካሉም ከኔ ጋር ተሳትፏል። ግጥም የኔው አካሉ ገጣሚ የኔው አካሉ ለግርማ ነጋሽ ሰጥቻለሁ። ለጌታቸው ጋዲሳ ሰጥቻለሁ። ሳገኝ አላቅበት ሳጣ ዘመድ የለኝ፣ ከእንግዲህ ወዲህ ብሞትም ግድ የለኝ። ሕይወት እንደ አጭር ብርድ ልብስ ናት። ሕይወት ያለው አፈር ሞት ለማይቀርልን መጥቶ ለሚያፈርሰን ትንፋሽ የኔ ግጥም ነው። ትንፋሻችን ቆማ ዝምታ ሊወርሰን ምናለ ወገኖቼ ሳለን ብንፋቀር በጥይት መቋሰል መጋደሉ ቢቀር። አቦ በውለታ መጦር ሲገባቸው እንደምን አረካን መንከራተታቸው። አያሳዝንም ወይ ማሙሽ ለቅሶ ድርቅ ብሎ ሲቀር የእናቱን ጡት ጎርሶ። አየሆ ወገኔ 30 ዓመቱን የወንድምን አጽም የዚያ ወጣቱን አጥንት ባይበሰብስ ተችሎም ቢከመር ብዛቱ ያልቃል ተቆጥሮ ቢቀመር። ስለ ኢትዮጵያ ደግሞ የጻፍኩት የነጻነት መቅረዝ የታሪክ አብነት የምስራቋ ፀሐይ አፍሪካዊት ገነት የትብታችን ዋሻ ዋሙዳችን የብዙሃን ማኅፀን እናት ሀገራችን ኢትዮጵያ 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 ተነሺ በአዲስ ራዕይ ፈር ወደፊት ገስግሺ። ባይኖረኝም ሰሌን የጎኔ ማረፊያ ባልጨብጥም በስ እወዳችኋለሁ ረሃቤን ማቀፊያ ሳልሉኝ ወፎችሽ የዱር አራዊቱ ከቶ አይሰማኝም ጦም አዳሪነቱ።
እስቲ ሌላ አንድ ጨምሩ።
ምኞትሽ አከሳኝ የመለየት ሸክም ክምሩ ተጭኖኝ ምላሴ ቆፍና መናገር ተስኖኝ የትዝታሽ ጠረን ልቤን ሲያላውሰው የፍቅርሽ ወላፈን አንጀቴን ጠበሰው። መነጠል ብርድ ሆኖ እየቀዘቀዘኝ ናፍቆትሽ ቁስል ሆኖ እየጠዘጠዘኝ ቁምጫሽ ዘወትር እንቅልፍ እየነሳኝ ውስጤ መነመነ ምኞትሽ አከሳኝ። አካልሽ ራብ ሆኖ እየሞረሞረኝ ናፍቆትሽ ጣት ሆኖ እየኮረኮረኝ ሸንቆሮ እየወጋኝ የትዝታሽ ወስፌ ብቻውን የሚስቆኛለሁ ፈፌ። አሁንም ወደፊት እጥራለሁ፣ ሞት አይቀርም። እንደ ማንኛውም ተፈራሽ ነኝ አይደለ እንዴ? ለመስራት ነው የምፈልገው። ጥበብ አትጠገብ ነው ግጥም የጽሁፍ ቅልጥም አልኩኝ። ጥበብ አትጠገብ አልኩኝ። ህይወት ላወቀባት ውብ ናት።
በምናወቅሽበት በመመላለሱ ሲታሰር ወደ እኔ ሆዴ ሲፈታ ወደ
ትኛለሁ ወጥቼ መስራት ነው የምፈልገው። እንደ ድሮ ከእህቶቼም ጋር ተማክሬያለሁ። እንደሚቀጥለው ስወጣ ወደ ስራ።
አንቺን በመርሳቴ እኔን ስትረሺኝ አንቺን በመርሳቴ ደነደነ ጎኔ ቀረና